بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ይህ የተጥሂር አልኢዕቲቃድ አን አድራን አልኢልሃድ የሚለው የኢማም አሰንዓኒ ኪታብ አምስተኛው ክፍል ደርሳችን ትምህርታችን ነው። የተለያዩ ኡሱሎችን መሰረቶችን አይተናል። ስለ ተውሂድ፣ ስለ አቂዳ ስለሆነ፣ ስለ ተውሂድ አልዒባዳ ስለሆነ መማር ያለብን መከታተል ያለብን ትምህርት ነው ኢንሻአላሁ ተዓላ። ቃለ ፈስሉን إذا عرفت هذه الأصول فاعلم أن الله تعالى جعل العبادة له أنواعا። إذا عرفت ይላሉ ካወክ ከገባህ፣ هذه الأصول እነዚህን መሰረቶች ካወክ ከተረዳህ፣ فاعلم እወቅ፣ أن الله تعالى አላህ جعل العبادة له أنواعا ለዒባዳ ዒባዳን የተለያየ የሆነ ክፍል አድርጎታል፣ የተለያየ አይነት አድርጎታል አላህ። ኢዕቲቃድያ አንደኛው ኢዕቲቃድያ ነው። ለፍዝያ፣ በደንያ፣ ማልያ እያሉ አስቀምጠውታል። ኢዕቲቃድያ የሚባለው የሚታመንበት ነው። ኢማን ቀውሉን ቢልሊሳን ወዐመሉን ቢልአርካን ወእዕቲቃዱን ቢልቀልብ የምንለው ማለት ነው። ከዛ ውስጥ የሚካተት ነው። እሳቸው ደግሞ ዘረዘሩት። ኢዕቲቃድያ በልብ የሚታመን ያ ነው አንዱ። ወሂ አሳሱሃ መሰረቱ በልብ የሚታመነው ነው። ሌላው እዚህ ልብ እምነት ላይ የሚመሰረት ነው ማለት ነው። እዚህ መሰረት ላይ የሚያርፍ ነው። ሰውየው በልቡ ሲያምን ነው ተግባር የሚመጣው፣ መናገር የሚመጣው፣ ገንዘቡን ወጪ ማድረግ የሚኖረው በልቡ ሲያምንበት ነው ማለት ነው። ወሂ አሳሱሃ መሰረቷ እሷ ናት፣ ኢዕቲቃዲ የሚባለው ነው። ቃለ ወዛሊከ ይህም ኢዕቲቃድያ ማለት አን ያዕተቂደ አነሁ ረቡ አልዋሂድ ብቸኛ ጌታ እሱ አላህ ነው ብሎ ሊያምን ነው አንድ አካል። አልአሐዱ ብቸኛ ተመላኪ አንድ እሱ ብቻ ነው ተመላኪ ብሎ ሊያምን። አለዚ ለሁ الخልቅ ወልአምር መፍጠርም ማዘዝም የሱ የሆነ፣ ወቢየዲህ ነፍዑ ወዱር መጉዳትም ጥቅምንም ማምጣት ጉዳትንም መከላከል የሚሆን ጉዳትን ማምጣት የሚችለው እሱ ነው ብሎ ማመን ይህ ነው ኢዕቲቃድያ የምንለው። ወአነሁ አለዚ ላ ሸሪከ ለሁ እሱ ነው ያ ከሱ ውጭ በጭራሽ አጋር የሌለው ጌታ እሱ አላህ ነው ብሎ ማመን ነው። ወላ የሽፈዑ ዐንደሁ አሐዱን ኢላ ቢኢዝኒህ እሱ ዘንድ አንድም አካል የለም አላህ Subhanahu Wa Ta'ala ዘንድ በሱ ፍቃድ እንጂ የሚያማልድ አንድም አካል የለም። ያለሱ ፍቃድ የሚያማልድ እሱ እንጂ ማንም የለም ብሎ ማመን ነው። ወላ የሽፈዑ አያማልድም ዐንደሁ እሱ ዘንድ አሐዱን አንድም ኢላ ቢኢዝኒህ በሱ ፈቃድ ቢሆን እንጂ ማንም ሊያማልድ የሚችል የለም ብሎ ማመን ነው ኢዕቲቃድያው። ቃለ ወአነሁ ላ ማዕቡደ ቢሐቅን ገይሩህ ከሱ ውጭ በትክክል የሚመለክ ጌታ የለም ብሎ ማመን ነው። ወገይር ዛሊከ ሚን ለዋዚም الኢላሂያ ተመላኪነትን ከሚያስይዙ ከዚህም ውጭ የዒባዳ አይነቶች ወይም ደግሞ የኢዕቲቃድ አይነቶች ውስጥ በዚህ ማመን ነው ኢዕቲቃድያ የሚባለው። ይህ መሰረት ነው ለሌሎቹ ለቀሩት ሌሎች ዋና መሰረት መቋሚያው ይህ ነው ማለት ነው፣ ኢዕቲቃድያ የሚባለው ነው። ቃለ ወሚንሃ ለፍዝያ ከዒባዳ ነውዕ ውስጥ ደግሞ አይነት ውስጥ ለፍዝይ የሚባል ነው። አይ አልዒባደቱ ለፍዝያ ለፍዝይ የሆነ የአምልኮ አይነት ነው። በቃል አላህን Subhanahu Wa Ta'ala የምናመልክበት የዒባዳ አይነት ማለት ነው። እሱም ወሂ እሷም ለፍዝያ ማለት አንጥቁ ቢከሊመት ተውሂድ በተውሂድ ቃል መናገር ላ ኢላሃ ኢለላህ ማለትን ይመስል ይህ ዒባዳ ለፍዝያ ይባላል ማለት ነው። ፈመን يعتقد ما ذكر የተዘረዘረውና የተጠቀሰውን በተጠቀሰው ያመነ ሰው ወለም የንጥቅ ቢሃ አምኖ በአላህ አንድነት በአብሊ ባጠጭነቱ በፈጣሪነቱ ጎጂ እንዲሁም ደግሞ ጠቃሚነቱን አምኖ ግን ያልተናገረ በከሊመተ ተውሂድ በላ ኢላሃ ኢለላህ አምኖ በቃሉ ያልተናገረ ሰው ያ ሰው ወለም የንጥቅ ቢሃ ለም ይሕቀን ደሙሁ ወማሉሁ ደሙም ንብረቱም አይጠበቅለትም። ለምን? አልኢማኑ ቀውሉን ወዐመል ቀውሉን ቢልሳን በምላስ መናገር ምን ስለሆነ? ከኢማን አንድ አካል ስለሆነ ማለት ነው። لم يحقن دمه ደሙ አይጠበቅለትም፣ ደሙ ይፈሰሳል። وماله ገንዘቡም ይወረሳል፣ ወይም ደግሞ ገንዘቡም በምርኮነት ለሙስሊሞች ገቢ ይሆናል ማለት ነው። وكان إبليس ኢብሊስ ነበረ። وكان كإبليس ልክ እንደ ኢብሊስ ይሆናል። በልቡ አምኖ ኢብሊስ በምላሱ ግን አላለም፣ አላመነበትም ማለት ነው። አላመነበትም። በምላሱ لا إله إلا الله ብሎ ተውባ አላረገም፣ ወደ አላህ አልተመለሰም። قال فإنه እሱ يعتقد التوحيد ኢብሊስ ተውሂድን ያምናል በተውሂድ፣ بل ويقر به እረ እንዳውም ያረጋግጣል። كما أسلفنا عنه ስለ ኢብሊስ እንዳሳለፍነው ማለት ነው። رب ብሎ بما أغويتني ባጠመምከኝ ይሁንብህ እያለ እንደማለው ያረጋግጣል። إلا أنه لم يمتثل أمر الله بالسجود إلا أنه እሱ ነው ምን ሆነ እሱ ሆነ እንጂ لم يمتثل ታዛዥ አልሆነም፣ ፈጻሚ አልሆነም። أمر الله የአላህን ትእዛዝ የሚፈጽም ታዛዥ አካል አልሆነም። بالسجود በመስገድ በማጎብደድ አላህ አጎብድድ ስጁድ አድርጋለው ለዛ ለአላህ ትእዛዝ ታዛዥ የሆነ አካል አልሆነም። فكفر በዚህም ሳቢያ ካደ፣ ኩፍር ውስጥ ገባ። ومن نطق بها لا إله إلا الله ደግሞ የተናገረ በ لا إله إلا الله ولم يعتقد ያላመነ ሰው ያላመነ لا إله إلا الله አለ፣ ነገር ግን በልቡ አላመነም። حقن ماله ገንዘቡ ይጠበቃል፣ የራሱ ነው። ودمه ደሙም አይፈሰስም። وحسابه على الله ምርመራው ግን በአላህ ላይ ነው፣ አላህ ዘንድ ነው ምርመራው። ለምን እኛ نحكم بالظاهر والله يتولى السرائر፣ ሚስጥሩን አላህ ነው ፍርድ የሚሰጠው። እኛ በዛሂር በምናየው ግን ደሙን እንጠብቅለታለን ማለት ነው። ያኛው ግን لا إله إلا الله በዛሂር ስላላለ ደሙ አይጠበቅለትም፣ ገንዘቡም አይጠበቅለትም ማለት ነው። وحسابه على الله ሂሳቡ በአላህ ላይ ነው። وحكمه حكم المنافقين የሰውየው ፍርድ ግን የሙናፊቆች ብይን ነው። ብይኑ ለምን ሙናፊቆች በአንደበታቸው ስለሚሉ በልባቸው ስለማያምኑ ማለት ነው። قال وبدنية عبادة بدنية ሶስተኛው ደግሞ በአካል የሚደረግ የአምልኮ አይነት ነው። كالقيام ለአላህ መቆምን ይመስል፣ والركوع ሩኩዕ ማድረግን ይመስል፣ والسجود في الصلاة እንዲሁም ለአላህ سبحانه وتعالى ብሎ ስጁድ ማድረግን ይመስል ሰላት ላይ፣ ومنها الصوم ጾምም ከዚሁ ይመደባል عبادة بدنية ከሚባለው፣ وأفعال الحج የሐጅ ተግባራት፣ والطواف የጠዋፍ ተግባራት፣ እነዚህ عبادة بدنية የሚባሉት ናቸው ማለት ነው። በአካል የምንተገብራቸው አላህ ያዘዛቸው የሚወዳቸው ነገሮች በአካል የምንተገብራቸው ማንኛውም መልካም ስራ ሁሉ عبادة بدنية ይባላል ማለት ነው። قال ومالية የገንዘብ ደግሞ የአምልኮ አይነት የዒባዳ አይነት አለ። የገንዘብ የዒባዳ አይነት አለ። እሱም ምንድነው አሉ? كإخراج جزء من المال ከፊል ገንዘብን ማውጣትን ይመስል፣ امتثالا لما أمر الله تعالى به አላህ سبحانه وتعالى ላዘዘው ነገር ታዛዥ ለመሆን ሲባል ከፊል ገንዘብን ወጪ ማድረግን ይመስል ማለት ነው። وأنفقوا مما رزقناكم من قبل أن يأتي أحدكم الموت አላህ ከሰጠናችሁ አውጡ ብሏል። ለዛ ብሎ አወጣ አጅር አለው ማለት ነው። ወይም ደግሞ ዘካን አወጣ። ምን ይህ ሰው ዒባዳ እያደረገ ነው። ለሌላ ማድረግ አይቻልም ይህንን የዒባዳ አይነት። وأنواع الواجبات የግዴታ አይነቶች፣ والمندوبات እንዲሁም ደግሞ የሚወደዱ ሱና የሆኑ ሰውየው ቢተዋቸው አላህ Subhanahu Wa Ta'ala ዘንድ የማይቀጣባቸው የሆኑ ነገሮች እነዛን መስራት ዒባዳ ማልያ ይባላል። በገንዘብ በኩል ያሉት ማለት ነው። في الأموال በገንዘብ ማለት ነው። والأبدان በአካል የሚደረጉ የሚሰሩ፣ والأفعال በተግባር፣ والأقوال በንግግር ቁርአን ማንበብ መቅራትን፣ ዳዕዋ ማድረግን፣ መማርን ማስተማርን ይመስል፣ والأقوال كثيرة ብዙ ናቸው ዒባዳ አይነቶች። لكن ነገር ግን هذه أمهاتها ዋና ዋናዎቹ እነዚህ ናቸው። እነዚህ ተግባራት ናቸው። እነዚህም በማድረግ ሰውየው ወደ አላህ Subhanahu Wa Ta'ala ይቃረብበታል ማለት ነው። نكتفي بهذا. سبحانك وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.